የአርበኞች የድል ቀን። ጣሊያን ከአድዋ ሽንፈት 40 ዓመታት በኋላ በዘመናዊ ጦር መሳሪያና በወታደራዊ ኃይል ይበልጥ ደርጅቶ በኢትዮጵያ ላይ ከሶስት አቅጣጫዎች ወረራ አካሄደ። ከአድዋ ዘመቻ የተሻለ የጦር ትጥቅ ያልነበራት ኢትዮጵያ የጣሊያንን ጦር ለ8 ወራት በጽናት ተዋጋ።
በአፍሪካ ደረጃ ስትራቴጂ የሆነችዋን በዓለም ያሉት ፋሽስቶች አስልተውና ይችን ለም ሀገር ኢትዮጵያን ለመያዝና ኢትዮጵያን ከያዙ ደግሞ አፍሪካን እንደያዙ ቆጥረው ስትራቴጂ በመሆኗ ቆጥረው ተነጋግረው እንግዲህ በሰሜን በኩል፣ በቀይ ባህር በኩል፣ በኤርትራ በኩል መጥተዋል።
ወራሪው የጣሊያን ጦር እንዳሰበውና እንዳቀደው ኢትዮጵያን ለማንበርከክ ከየአቅጣጫው ጥቃቱን በንጹሐን ኢትዮጵያውያን ላይ መሰንዘር ጀመረ። በጥቃቱም ብዙ ኢትዮጵያውያን ጉዳት ደረሰባቸው። እጅግ አሰቃቂ የተባለ ጭፍጨፋ በሀገሪቱ ላይ ተካሄደ። በየግንባሩ ያሉ የኢትዮጵያ የጦር አዛዦች ብዙዎቹ ሞተው ሰራዊቱም በመርዝ ጋዝና በአውሮፕላን ቦምብ ተደብድቦ ያለቀው አልቆ የቀረው ቀርቶ ጣሊያኖች ጊዜያዊ ድል አግኝተው ከተሞችን ተቆጣጠሩ። በሀገር ፍቅር ስሜት የተንገበገቡና እንደ ግስላ የተቆጡ ኢትዮጵያውያን አርበኞች በዱር በገደል መሽገው ወራሪውን የጣሊያ ጦር እረፍት ነሱት። ኢትዮጵያውያን አርበኞች ለሀገራቸው ነጻነት ሲሉ ዋጋ ለመክፈል በአንድነት ተሰባሰቡ። ለጠላት እጅ ላለመስጠት ተስማሙ። እናም የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር በዚሁ ታሪካዊ ቦታ ተቋቋመ።
ይህ አሁን ያለንበት ቦታ በሞጃና ወደራ ወረዳ አንቀላፊ ሜዳ አንድ ግራር ይባላል። በወንፈስ እንግዳሻ ቀበሌ ስር ነው ያለው። ይህ አንቀላፊ ሜዳ አንድ ግራር የሚባለው የመላው ኢትዮጵያ አርበኞች ማህበር ወይም የጥንታዊ ኢትዮጵያ አርበኞች ማህበር የተመሰረተበት ታሪካዊ ቦታ ነው። ይህ ታሪካዊ ቦታ አንቀላፊ ሜዳ አንድ ግራር ጎንደር ነው ጎጃም ነው ሲባል ነበር። እዚህ ሞጃና ወደራ አንቀላፊ ሜዳ አልታወቀም ነበር። ነገር ግን እኔ ያን ጊዜ ትንሽ ነኝ። እኔ አባቴን ታሪክ ይዤ አባቴም ከሞተ በኋላ ይህን ታሪክ አንስቼ እዚህ አርበኞች ማህበር ሊቀመንበር የሆንኩ ተተኪ ነኝ። ይህን ግራር ማህበራቸውን ሲመሰረቱ የመጀመሪያ የክብር ሊቀመንበር ሆነው የተሾሙት ራስ አበበ አረጋይ ናቸው። ከዛ በየደረጃው የነበሩ ስመጥር አርበኞች ነበሩት። ከስር ላይ ወደ 5 አመራሮች ጨምረው እዚህ ቦታ ላይ ማህበራቸውን አቋቋሙ። በመጀመሪያ ደረጃ እንደዚህ አልነበረም ድባቡ፣ እንደዚህም አልታጠርም ነበር። በጣም ሰፊ ድባቡ የሰፋ የአካባቢውን ውበት አድምቆ የነበረ ግራር ነበር። እዚህ ሲማመሉ በ1631 ዓመተ ምህረት ሰፊ ነበር፣ ውብ ነበር። እንግዲህ ይህ ግራር ወድቋል። ግራሩ በነሐሴ 9 ቀን 2006 ዓመተ ምህረት ነው የወደቀው። የዚህ የተረክ ባለቤት የሆነው ግራር ማለት ነው።
ይህ ታሪካዊ ስፍራ በሰሜን ሸዋ ዞን አንቀላፊኝ ተብሎ በሚጠራው ቦታ ላይ ይገኛል። ኢትዮጵያውያን አርበኞች ከቀን ወደ ቀን ድል እየተቀዳጁ የጣሊያንን ወታደሮች መግቢያ መውጫ አሳጧቸው። ከጣሊያን ወታደሮች ይማርኳቸው በነበሩ መሳሪያዎች ራሳቸውን እያደራጁ አብዛኛውን የገጠር ክፍል ተቆጣጠሩት። በሌላ በኩል ቀዳማዊ ኃይለ ሥላሴ በጊዜው ለነበረው የመንግስታቱ ማህበር አቤቱታ አቀረቡ። የሚሰማቸው ግን አላገኙም። የሁለተኛው የዓለም ጦርነት ሲቀሰቀስ ጣሊያን የናዚ ጀርመን አጋር ሆነች። ያን ጊዜ እንግሊዞች የጣሊያን ጠላት ሆነው ኢትዮጵያን መደገፍ ጀመሩ። ስለዚህም ወታደራዊ ድጋፍ ሰጥተው ቀዳማዊ ኃይለ ሥላሴ ወደ ኢትዮጵያ እንዲገቡ ረዷቸው። በመካከለኛው ኢትዮጵያ አርበኞች በጣሊያን ወታደሮች ላይ ጥቃታቸውን አፋፋሙ። ጀግኖች አርበኞች መሽገው ሌት ተቀን እየሞቱ እየገደሉ በብርቱ ጽናት የፋሽስትን ኃይል አንገት በሚያስደፋ ሽንፈት ድል አደረጉ።
ጣሊያኖች በድጋሚ የሽንፈት ጽዋን መቅመስ ግድ ሆነባቸው። ዘመቻው ከተጀመረ 2 ወራት ሳይሞላው ጣሊያኖች አዲስ አበባን ለቀው ፈረጠጡ።
አትጓጓዝ መሬት ለመሬት ቆላና ደጋን አይጠፋም። ሰይጣን የማይደፍረኝ አምላክ የደበኛ ይምጣ ይሞክረኝ የመሬት ነፍሰኛ ትንፋሼን በልባል ይምጣ ይሞክረኝ እንዳዳለሞት አሁንም ዘራፍ ቅድምም ዘራፍ ወየው ለጠላት አለችና።
ሚያዝያ 27 ቀን 1933 ዓ.ም ከሰዓት በኋላ በ11 ሰዓት ንጉሠ ነገሥቱ ቀዳማዊ ኃይለ ሥላሴ በአርበኞች ብርታትና መስዋዕትነት የጣሊያንን ሰንደቅ ዓላማ አውርደው የኢትዮጵያን ሰንደቅ ዓላማ በታላቁ ቤተ መንግሥት ሰቀሉ። ሚያዝያ 27 ቀን ለኢትዮጵያውያን ልዩ የታሪክ ምዕራፍ ሆኖ የተመዘገበበት ቀን ሆነ። ኢትዮጵያውያን እንስቶች ከአድዋ ጦርነት ባልተናነሰ ስንቅ ከማሰናዳት እስከ ግንባር ፍልሚያ ድረስ ያሉ በርካታ ተጋድሎችን በሁለተኛው የጣሊያን ወረራ ወቅትም አበርክተዋል።
ሴቶች መሳሪያ ታጥቀው አብረው ከወንዶች እኩል የተሰለፉበት ነው።
የዛን ጊዜ የ military logistic የሚያቀርብ ገለመሌ ምግብ ቤት ምናምን ምናምን የለም። ስለዚህ ማን ላይ ነበር ትልቁ ጫንቃ? እናቶችና እህቶች ላይ ነበር።
አባቶች ሲዋጉ እናቶችም ከስር ደግሞ እየተከተሉ በለው እያሉ የወደቀውን እያነሱ በጨርቅ ቁስለኛውን እያከሙ፣ ሕክምና የለም ያኔ ዘመናዊ አይደለም። እናቶች ደግሞ ከስር በለው አይዞህ እያሉ እየበረቱ ቁስለኛውን እያከሙ እያነሱ ስንቅም እያቀበሉ ነበር።
ደሞ ደሞ ትላንት፣ ደሞ ደሞ ዛሬ፣ ደሞ ደሞ ትላንት ገለል ይላል ደሞ ጠመንጃውን ታጥቆ ሾተና ዝሞ።
የዛን ጊዜ እኔ ሲነግሩኝ ማለት ነው፣ እንግዲህ ጣሊያን በገባች ጊዜ እነሱ ተዋግተው ቅጠል እየበላን ጫካ ጫካውን በጦር በጎራዴ ነው ያሸነፍነው፣ አገራችንን በቁጥጥር ስር ያደረግናት ሲሉ ሰማለሁ።
የታሪክ ጸሐፊዎችም የሴቶችን ተጋድሎ እንዲህ ሲሉ አውስተዋል። አንዳንድ ሴቶች አባቶቻቸውንና ወንድሞቻቸውንም ተከትለው ሴቶች ከባለቤቶቻቸው ጋር ቢዘምቱም የግድ በእነሱ እዝ ውስጥ መዋሉን አይመርጡም ነበር። አንዱ ማሳያ የደጃች ሀብተ ሚካኤል ባለቤት 150 ወታደሮችን ይዘው የጣሊያንን ሰራዊት ገጥመው ሰራዊታቸው በርካታ የፋሽስት ወታደሮችን ገድሏል። የተለያዩ የጦር መሳሪያዎችንም ማርከዋል።
በሽለላና በፉከራ ስንቅና ትጥቅ በማድረግ ከወንዶች እኩል መሳሪያ በመወልወል መሳሪያ ፈተው ሴቶች ፈተው ይገጥሙ ነበር። እኔም ራሴ ደርሼበታለሁ። ፈተው ይገጥሙ ነበር፣ ኢላማ ይማሩ ነበር። ስለዚህ ከወንዶች እኩል ሆነው ነው ይዋጉ የነበረ።
ደራሲ ተድላ ዘገየ እንደጻፉት አርበኞች የአዲስ ዓለምን ምሽግ ደጋግመው ለማጥቃትና ለመጨረሻም ለማስለቀቅ የቻሉት በቆፍጣናይቱ ወይዘሮ ሸዋረገድ ገድሌ ድጋፍ ጭምር ነው።
ስለዚህ ሴቶች የበለጠ ወንዶቹ በሚዋጉበት ጊዜ ሴቶችም የተዋጉ እነ ሸዋረገድ ገድሌ የተባሉት ሌሎችም ሌሎችም እነዚያ ሁሉ ለሴቶች ከፍተኛ ሚና ናቸው።
ሴት አርበኞች ወታደር በቆሰለ ጊዜ ደሙን አጥበው የተገኘውን የባህል መድኃኒት አድርገው መግበውና ውሃ አጠጥተው ያድናሉ።
ከዚያም ደግሞ በመለስ ወንዶቹ ያሸነፏቸውንና የማረኳቸውን እነሱን ተረክበው በምርኮኝነት ይጠብቁ ነበር መሳሪያ ታጥቀው። እንደገና ደግሞ ያን ጊዜ ሕክምና የለም።
ሕክምና በሌለበት ጊዜ ቅጠላ ቅጠሎችና እንደ ብሳና ሌሎችም ሌሎችም አይነት ነገሮችን በማድረግ እንደገና ደግሞ ድግ የምንለው አለ። ያን ጊዜ ወደ 30 ክንድ ወንዶችም የሚታጠቁ ለጦር ጎራዴ እንትን በሚሉበት ጊዜ እንደ ጋሻ ሆኖ እንትን የሚላቸው ያ ሆድ ወይም አንጀት ወይም ቁስል ወይም ደግሞ የሚቆረጥበት ቦታ ደም እንዳይፈስ በዚያ በድግ ያስሩት ነበር።
ኢትዮጵያውያን አርበኞች ሚያዝያ 27 ቀን የቅኝ ገዢዎችን ህልምና እቅድ በኢትዮጵያ ምድር ላይ እንደማይሰራ ለዓለም ያረጋገጡበት፣ የኢትዮጵያውያንን ነጻነት ለዘላለም ያጸኑበት፣ ከትውልድ ትውልድ የሚሸጋገር ዘላለማዊ ክብር ለጥቁር ሕዝቦች ያጎናጸፉበት ዕለት ነው።
ሰው ሆኖ እንደ ነው እንዳንተው እንደ ሌላውም እንደ ቅኝ ገዢዎቹና ተገዢዎቹ ውስጥ ያለው mentality አሁን ብታይ በዓለም ላይ ያለው ቅኝ ተገዢዎቹ ታሪካቸው፣ ባህላቸው፣ ማንነታቸው፣ ቋንቋቸው ጠፍቶ የቅኝ ገዢዎቻቸውን ማንነት ወርሰው እየኖሩ ነው። ይሄ ማለት ማንነትህን ያንተን አውልቀህ ጥለህ ሌላ ተሞልቶብህ መኖር ማለት ነው። ነፃነት ማጣት ማለት። ነፃነት የሌለውን መግፈፍ ደግሞ ማለት ይሄ አሁን የምታየው የተገነባውን የአውሮፓና የአሜሪካን ስልጣኔ የምትለው በአብዛኛው ከአፍሪካና ከሌሎች ህዝቦች ቅኝ ከተገዙ የተቀማ resource፣ ሀብት፣ ጉልበት፣ እውቀት፣ ችሎታ ነው። አሁን በሌላው ዓለም ደግሞ የምታየው ያ ደግሞ የፈጠረውን ትዕቢት inferior ማነው superiority complex ወይም ይሄን የከፍታ በሽታ እና የዝቅታ በሽታ ነው የምለው እኔ። ሁለቱም ውስጥ የምታየው ያን ነው። ስለዚህ ነፃነት የመዓት ነገሮች መነሻው በተለይ በተለይ ለመልካም ነገሮች ከተጠቀምክበት እጅግ ከፍተኛ የሆነ ጠቀሜታ ያለው የሰው ልጅ ክቡር ማንነት መገለጫ ነው።
ነፃነት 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 ገዳሜ እናከብርሻለን እንደ እሑድ ቅዳሜ እንደተባለው ሁሉ በአንድነት በአንድ ዓላማ መኖር ብቻ ነው የሚያስፈልገው።
ሚያዝያ 27 ቀን የመላው ጥቁር ሕዝቦች ታላቅ የገድልና የድል ቀን ነው።
እነዛ ጥቁሮችና ጃማይካና የጥቁር ህዝቦች በካሪቢያን፣ በፓሲፊክ፣ በሰሜን አሜሪካ፣ አውሮፓ፣ በሌላ የተለያየ በአፍሪካ አረንጓዴ፣ ቢጫ፣ ቀይ ምልክት ተደርጎ የነፃነት አርማ የክብር አርማ ተደርጎ ለጥቁሮች መነቃቃትና ከቅኝ ግዛት መውጣት ነፃ ምክንያቱ የኢትዮጵያ movement ነው። የኢትዮጵያውያን አባቶችና እናቶች አያት ቅድመ አያቶቻችን ተጋድሎ ለነፃነታቸው፣ ለክብራቸው፣ ለሀገራቸው፣ ለሰንደቅ ዓላማቸው ያደረጉት ተጋድሎ ነው።
አሁን የሰጠነውን ሰንደቅ ዓላማ አረንጓዴ፣ ቢጫ ተረክቦ እንደዚሁ እንደ አያቱ እንደ አባቶቹ ዳር ድንበሩን እየጠበቀ ኢትዮጵያን ለዘላለም ማቆየት ነው። ለትውልድ ትውልድ ማሳለፍ ነው።
ምኒልክ ተወልዶ ባያነሳ ጋሻ ክብሩ እንቁላል ነበር ይህን ጊዜ አበሻ። አሁን ይሄ የምታየው ሁሉ አልባሳት ሁሉ የእናቴ የአባቴ ነው። ይሄ የአባቴ ነው። ክቡር ዘበኛ ነበረ። የእናቴ አባቴን ቅርስ በስነ ስርዓት በማድረግ አስቀምጬ ጀግኖች፣ ጥንታዊ ጀግኖች አርበኞች በመሳተፍ በማገልገል በመስራት እናትና አባቴ ታሪካቸው እንዳይጠፋ በማለት አልባሳቱን ለብሼ እወጣለሁ፣ እሳተፋለሁ። አገር የሚቆረቁረኛል ለሚመጣው ነገር እሳተፋለሁ።
ዘራፍ አካኪ ዘራፍ መች ይቀመጣል ዘራፍ ሲነሳ ጉድፍናው ልክ እንዳንበሳ አማራው ልሶ ደምደም ሲመስል አባሮ ገዳይ ከዳመናው ስር አጭር ታጥቀው ካላሉ ዘራፍ መች ይቆረጣል ከሞኝ በራፍ አካኪ ዘራፍ ኃይል ነው በሬ ወንዶ ገዳለኩን በአገር በሆኔ ዘራፍ አካኪ ዘራፍ።
ቅኝ መግዛትም የሰው ልጅ አንተ ሰው ሆነ ሰውን ባሪያ ማድረግ አገልጋይ ማድረግ ያንን አንተ ልትሆንብህ የማትወደውን ነገር ሌሎች ላይ አድርገህ የሰው ልጅ ክብሩን ገፈህ እውቀቱን፣ ጉልበቱን ወይ አቅሙን ወይ እሱ ያለውን ነገር በነፃ ፈቃድ ያለውን በውስጡ ያለውን ነገር ለአንተ ዓላማ መጠቀም ማለት ነው ባርነት የምንለውን ቅኝ ግዛት። ስለዚህ ይሄንን no ያሉ አባቶች አገርህን፣ ሚስትህን፣ ሃይማኖትህን እንዲህ እንዲህ አይነትን ነገርን የሚገፍህ መጥቷልና ብለው እኮ አዋጅ ሲያውጁ የነፃነትን ዋጋና ክብር ጠንቅቆ የሚያውቁ ትልልቅ አያት ቅድመ አያቶች ነበሩ። ስለዚህ ነፃነት ከነሱ point of view ወይም ደግሞ ኢትዮጵያውያን ካለን የታሪክ የባህል ወይም ደግሞ የማንነት አንጻር ስንመለከተውም ደግሞ የሰው ልጅ ክቡር ፍጡር መሆኑንም ጭምር በማንም ማንንም ቅኝ ሊገዛ በማንም ቅኝ ሊገዛ የማይገባ ወይም ሰውን በአግባቡ ወይም ህጋዊና legal ና ሞራላዊ ያልሆነ ነገር ልትፈጽምበት የማይገባ መሆኑንም ጭምር ውስጥ ነፃነት ውስጥ ነው ይሄን ትርጉም የሚገባ። ይሄን ደግሞ ለማወቅ ቅኝ የተገዙትን ህዝቦች ማየት ነው። ቅኝ የገዙትን ሰዎች ማየት ነው።
እነዚህ ጥቁሮች የነዛን ቤተሰቦች ልክ ኢትዮጵያ አድዋ ላይ ድል መታች ሲባል all over the world ያለ black በዛ አስከፊ የባርነት ቅኝ ግዛት ውስጥ የሰው ልጅ እኮ በሰንሰለት እየተጋዘ ነው። እንደ እንስሳ እንደ ከብት ይጠቀሙባቸው የነበሩትን ጥቁሮች ኦ ለካ ጥቁር ነጭን ያሸንፋል፣ አፄ ኃይለ ሥላሴን እስከ ማምለክ አልኩ እኮ አምላክ ናቸው ብሎ አምኖ እስከ መቀበል ድረስ የደረሰበት የጥቁር ሕዝብ በዓለም ላይ የደረሰበት በአፍሪካ ብቻ ሳይሆን የደረሰበት ግፍና መከራ ነው።
አምባሳደር ዘውዴ ረታ የቀዳማዊ ኃይለ ሥላሴ መንግስት በሚለው መጽሐፋቸው ስለ ታሪካዊው ሚያዝያ 27 ቀን እንዲህ ብለው ጽፈዋል። ከዓመታት በፊት በሚያዝያ 27 ቀን 1928 ዓ.ም የፋሽስትን ግፈኛ ድል ለማብሰር ማርሻል ባዶሊዮ አረንጓዴ፣ ቢጫ ቀዩን የኢትዮጵያ ሰንደቅ ዓላማ አውርዶ ቀይ፣ ነጭና አረንጓዴውን ባንዲራ የሰቀለበት ቀን ነው። ልክ በ5 ዓመቱ ሚያዝያ 27 ቀን 1933 ዓ.ም ደግሞ አፄ ኃይለ ሥላሴ በከፍተኛ አጀብ እኩለ ቀን 6 ሰዓት ላይ ከታላቁ የዳግማዊ ምኒልክ ቤተ መንግሥት አደባባይ ላይ አረንጓዴ፣ ቢጫ ቀዩን ሰንደቅ ዓላማችንን መልሰው ሰቀሉት። የክብር ዘብ ተሰልፎ በራስ አበበ አረጋይ የሚመራው 10,000 አርበኞች ያሉት ጦር ዙሪያውን በሀገር ፍቅርና በብሔራዊ ስሜት እንደቆመ፣ በሱዳን በኩል የመጣውና በሻለቃ ዊንጌት የሚመራው የጌዲዮን ጦርም ተሰልፎ መድፍ ተደጋግሞ እየተተኮሰ ሰንደቃችን በክብር ከፍ አለ። በአርበኞች ታላቅ ተጋድሎ ኢትዮጵያ በዓለም ፊት በልጆቿ መስዋዕትነትና የደም ማህተም ነፃነቷን አጸናች።
በተለይ በተለይ ኢትዮጵያውያን ወጣቶች እንዲረዱ የምፈልገው ትልቁ መልእክቴ ታሪክ እንዲያነቡና እንዲረዱ የተከፈለልን ዋጋ ምን ያህል እንደሆነና ከሌላው የዓለም ሕዝብ ኢትዮጵያዊ በምንድን ነው የሚለየው የሚለውን clearly ማወቅ ያስፈልጋል። Clearly ይህን ደግሞ ለማየት የቀረውን ጥቁርና አፍሪካ ሕዝብ ማንነት ማየት ነው። በጥበብና በማስተዋል መመርመር ነው። የቀረውን ደግሞ ጥጋበኛ የነጭና የቅኝ ገዢ ትውልድም ደግሞ በማየት ነው። የሰው ልጅ እኩል ነው ስትል መሀል ላይ ነው መገኘት ያለብህ። በመግደል እና ቅኝ ግዛት መገሰ ሌላውን ክብሩን ነፃነቱን ገፈ ባሪያ በማድረግ ውስጥ ክብር የለም። በዚህ ውስጥም ደግሞ አንተ ወንድ ስለሆንክ እዚህ ክብር ስለተገፈፈ እዚህ ደግሞ ክብር ገፋፊ ስለሆንክ አንተ ጀግና ወንድ ማለት አለ። ጀግንነት ማለት ራስን ለራስ ክብር መኖር፣ ሌሎችም በክብርና በነፃነት እንዲኖሩ ማድረግ ማለት ነው። ይሄን ደግሞ ያደረጉት በዓለም ላይ ምናልባት ብቸኞቹ ዜጎች ኢትዮጵያውያን የቀደሙት እናትና አባቶች ናቸው። ይሄን ክብር ስታውቅ ነው የሰውነት ልክ የሚገባ።
እንደዚህ አባቶቹ እንደዚሁ ቁልጭ አድርጎ በነፃ እንዳስረከቡት እሱም ደግሞ ለሚመጣው ትውልድ የአሁኑ ወጣት ለትውልዱ ለኋላው ትውልድ እንደዚሁ እንደተረከቡት ማስረከብ እንዳለባቸው፣ ለልማት ሌሊት ተቀን መዋጋት እንዳለባቸው ነው። አንዱ ራብና ችግር ጥማት ነው። ስለዚህ ይሄ ከኢትዮጵያ ምድር ማጥፋት።
ሚያዝያ 27 ለሀገራቸው ነጻነት ደማቸውን፣ አጥንታቸውን፣ ሕይወታቸውን መስዋዕት ያደረጉ የጀግኖች አርበኞች ቀን ተብሎ በመላው ኢትዮጵያውያን ዘንድ ታስቦ ይውላል።
ቸበለው ቸበለው ፋኖ ቸበለው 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 ፋኖ ቸበለው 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 ፋኖ ቸበለው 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 ፋኖ ቸበለው ቸበለው ፋኖ ቸበለው ጋሜ ከሀገር አይበልጥም የአንድ ሰው ዕድሜ እምቢ አሻፈረኝ ካላሉ ዘራፍ እርፍ ይቆረጣል ከሞኝ ደጃፍ ቸይላል ፋኖ በለታ ፈረስ አይመለስም ካሰቡ ሳይደርስ ክተት ሰራዊት መታ ነጋሪት ገለል በል እንጂ አፈር። ኧረ ጎራው፣ ኧረ ጎራው፣ ኧረ ጎራው፣ ያመይሳው ካሳ ጀግናው አባታጠቅ፣ ያመይሳው ካሳ ጀግናው አባታጠቅ ያውቅበት ነበረ ሱሪውን ማስታጠቅ። ኧረ ጎራው፣ ኧረ ጎራው፣ ኧረ ጎራው። አንኮበር ላይ ታየ በቀለ አባዳኛው፣ አንኮበር ላይ ታየ በቀለ አባዳኛው፣ ጠላቱን አባሮ ወይ ወይ የሚያሰኘው። ኧረ ጎራው፣ ኧረ ጎራው። ማታማ ላይ ድርቡሽ፣ ማታማ ላይ ድርቡሽ ደረሰ አባ በዝብዝ፣ ማታማ ላይ ድርቡሽ ደረሰ አባ በዝብዝ፣ ሽንፈት መራር ኮሶ ጥላቱ ሲጋብዝ። ኧረ ጎራው፣ ኧረ ጎራው፣ ኧረ ጎራው። ከስብ ስም ይሸታል ይላል ባላገር። ታሪክ የሰሩ፣ ለታሪክ የኖሩ፣ በታሪክ አምድ ላይ ደምቆ የሚኖሩ እስቲ እንወቃቸው እነማን ነበሩ?